አትጠራጠሪ እኔ አንቺን ማፍቀሬ፣ መኖሬ ላንቺ ነው መኖርሽ ለኔ ነው። የትም ቦታ ዙረሽ የትም ቦታ ዙሬ ያልከኝ ልብን የሚረታ ቃል ካፌ ባይወጣ፣ አንቺን ማለት ለኔ ምናምን እያልኩኝ ልነግርሽ ባልቃጣ፣ እሱን ባልታደል። እናም ስትናፍቀኝ ከደረት ካንገት መወሸቅ ያምረኛል፣ በክንድህ መታቀፍ ደርሶ ያሰኘኛል፣ መስራት ያስጠላኛል፣ መኖር ያደክመኛል።
ጭሩ ማለት ነው። በመቀጠል ዛሬ ይዤላችሁ የመጣሁት በጠየቃችሁኝ መሰረት ብዙዎቻችሁ ስለ ባሌ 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 የሚል በጣም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምን እስከረማችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። ሰላምን፣ አንድነትን፣ ፍቅርንም ከየሁላችን ዘንድ ያደርግልን። ስለ ሀገራችንም መልካም ዜናዎችን ያሰማን። አሜን እያልኩኝ ዛሬም በድጋሚ ድጋሚ ተገናኝተናል ማለት ነው። እንዲሁም ሳዑዲ አረቢያ ላይ እየተሰቃዩ ያሉ ብዙ ወገኖቻችን አሉ። እርግጥ ነው ጉዞ ተጀምሯል። እርግጥ ነው መንግስት የድርሻውን እያደረገ ነው ያለው። ቢሆንም አሁንም ያው በቂ አይደለምና በጣም ብዙ ስቃይ ላይ ያሉ እህት ወንድሞቻችን አሉ። እንግዲህ አላህ ይድረስላቸው፣ አላህ ከነሱ ጋር ይሁን ማለት ነው የምችለው። የእውነት ብዙ ቪዲዮዎች ደርሰውኛል። More ደግሞ እናቶች የተደበደበች እናት ተብሎ በውስጥ የተላከልኝ በጣም ነው የምታሳዝነው። ልጅ ኑሯት ምናምን ያላትን ነገር ወስደው ደብድበዋት እግሯን ሰብሯት ምናምን፣ የሁለት እናቶች አንዷ ልጅ አላት፣ አንዷ ደግሞ ነፍሰ ጡር ነኝ አለች እና በጣም ነው የሚከብደው እውነት ለመናገር። እኔ ግን በዚህ መካከል የሚመስለኝ እውነት ፖሊሶች አይደሉም የለበሱት ቶብ ነው ብለዋል። ፖሊሶች አይመስሉኝም። ያንን ውንዥብዥብ ተጠቅመው የኛዎቹ ሰዎች እንደሆኑ ምን ይታወቃል? ወይንም ደግሞ የሌላ ሀገር ዜጎች ከአረቦቹ ውጭ አሉ። ሆን ብለው ያንን ክፍተት እየተጠቀሙበት ይመስለኛል። እየዘረፉ ያሉት፣ እየደበደቡ ብር፣ ወርቅ ምናምን እየወሰዱ ያሉት የሌላ ሀገር ዜጎች ወይም የኛዎቹ ውስጥ በሳቸው ናቸው ብዬ አሰብኩኝ። አላህ ይቅር ይበለኝ። ምክንያቱም አረቦቹ እንዴት እንደዛ ሊያደርጉ ይችላሉ? ምን ሊያደርግላቸው የሰው ገንዘብን ይወስዳሉ ብላችሁ ስታስቡ የማይሆን ነገር ነው። ያን ነው ብሎ ማሰብም እንግዲህ አልችልም እኔ እውነት ለመናገር። በዚያ መካከል ግን ያንን ነገር ተጠቅሞ እየሰሩ ያሉ ወይንም ደግሞ ያንን ነገር ተጠቅመው እያደረጉ ያሉት ሌሎች ሰዎች አሉ። እንደኔ የሚታየኝ ያ ነው። አላሁ አለም። ብቻ ግን አላህ ይድረስላቸው። ልጅ ይዞ ስቃይ በጣም ከባድ ነው፣ ይከብዳል የእውነት። በዚያ ላይ ወጥተው ሰርተው የሚበሉበት ሁናቴ ላይ አይደሉም። ገንዘባቸውንም ተገፈውም ተቀምተውም አገርም መግቢያው እኮ ችግር ነው። አንዳንድ ጊዜ የዕለት ውሃ መጠጫውም ችግር ነው። መብላት መጠጫ ማጣትም ችግር ነው። የታክሲ ማጣት ችግር ነው። ብቻ አላህ ይድረስላቸው። የምንችልም ሰዎች እንድረስላቸው ማለት ነው። በእርግጥ እዛው አካባቢ ያሉ ሳኡዲ ውስጥ የሚገኙ እየተሰባሰቡ ነው። ሆነ group ላይ ያለን እና እየተሰባሰቡ ነው፣ እንረዳታለን ምናምን ብለዋል። አንደኛይቱን እንግዲህ ብቻ ወደ ኢትዮጵያ account ከተከፈተ ግን ሁላችንም ብንረዳቸው እንደነዚህ አይነት እናቶችን መልካም ነው ብዬ አስባለሁ። ሀገር ቤትም ሄደው ችግሩ ብዙ ነው። ከታክሲ ጀምሮ ከምን ጀምሮ ያለው ሲቃ፣ ፈተና፣ ፊዳ ዳና ፊዳ ቀላል አይደለም። ሀገር ቤት ሲገቡ more ይብሳልና ማለት ነው። ልንረዳቸው ይገባል ባጭሩ ማለት ነው። በመቀጠል ዛሬ ይዤላችሁ የመጣሁት በጠየቃችሁኝ መሰረት ብዙዎቻችሁ ስለ ባሌ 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 የሚል በጣም ብዙ comment አንብቤ ያለውኝ። የሁላችሁንም comment እንኳን ባላወጣ የአንድ ሰው comment ያወጣለሁኝ ወይም ደግሞ ዝም ብዬ ብለቅ ሁላችሁንም ይገልጻችኋል ብዬ አስባለሁ። ባለትዳሮች ነን፣ የልጆች አባት፣ ባሌ ባሌ ማለት ለእኔ አባቴ ነው፣ ፍቅሩ እንዲህ ነው ምናምን የሚል ደስ የሚሉ comment አንብቤ ያለውኝ ለባለትዳሮች ይሆናል ማለት ነው ዛሬ የማቀርብላችሁ ወይንም ደግሞ ይዤላችሁ የመጣሁት ግጥም ለባለትዳሮች፣ ለባልና ለሚስቶች በዚያ ውስጥ ያለውን ትውስታ በትንሹም ቢሆን ቀጨም አድርጌ ወደ እናንተ አደርሳችኋለሁ ማለት ነው። እናንተም ሰምታችሁ ተከታትላችሁ ሀሳብ አስተያየታችሁን አድርሱኝ። እንዲሁም share በማድረግ፣ comment በማድረግ፣ like በማድረግ፣ subscribe ያላደረጋችሁኝ ካላችሁ subscribe በማድረግ በርቺ በሉኝ ማለት ነው። በመቀጠል ደግሞ ቀጣይ ላይ እንዲቀርብላችሁ የምትፈልጉ እንዲሁ አጋሩኝ። ቀጣይ ላይ ደግሞ ማቀርብ ይሆናል ማለት ነው። ባል የሚለው ትንሽ በዛ ስላለ የእነሱን ነው አሁን ያስቀደምኩት። ብዙ ብዙ comment ኦች ስለ ባል ነው፣ ስለ ትዳር የሚያወሩ ናቸው። ደስ ይላል በእርግጥ ትዳር በጣም ማለት ነው። ስደት ላይ ወይንም ደግሞ ርቀቱ ነው ምን ያክል ጥሩ ነው ጥሩ አይደለም የሚለው ነገር ይሄ ነው ባይባልም ግን ደግሞ ትዳር ጥሩ ነው። በዚያ ላይ የአንዳንዶቹ comment ደስ የሚለው ሁለ ነገሬ ነው አባቴ ማለት ነው ምናምን የሚል comment አይቼ እድለኛ ነች እያልኩኝ ነበር፣ የእውነት ማለት ነው። ብቻ ያጣፍጥላችሁ፣ ትዳራችሁን ያሳምርላችሁ። ካልወለዳችሁ ውለዱ፣ ክበዱ። አላህ ከሁላችሁ ጋር ይሁን። እናንተንም እነሱንም ባሉበት ጠብቆ በሰላም ለመገናኘት ያብቃችሁ። ያው የ distance ትዳር ስለሆነ አሁን ላይ ያለው ተጋብታችሁ የሆነ ተለያይታችሁ ለስራ ወይንም ደግሞ ለመለወጥ ብላችሁ ነው ስደት ላይ ያላችሁት እና አላህ በሰላም ለሀገራችሁ ያብቃችሁ። እሱን ነው ማለት የምችለው። ድህነት ብዙ ነገር ያደርጋል። በዋነኝነት ደግሞ ያው እንግዲህ ከእናትን ከልጅ ይለያያል። ከትዳራችን፣ ከቤታችን፣ ከምንወዳቸው ቤተሰቦቻችን፣ ከልጆቻችን፣ ከብዙ ነገሮች ይነጥለናል። ያልፍልኛል፣ ነገ እዚህ ቦታ መድረስ ይኖርብኛል፣ ነገ የሆነ ነገር ማድረግ ይኖርብኛል ብለን ስናስብና ይሄም ያልፋል። ዋናው ነገር የኛ ጥንካሬ ነው። ዋናው ነገር የኛ እንችላለን ብለን ማመናችን ነው። More ደግሞ በትዳር ውስጥ አልባሌ ወሬዎችን ባለመስማት፣ ስለ እናንተ ለሱ የሆነ ነገር ቢባል እናንተ ስለሱ ወደ እናንተ የሆነ ነገር ብትባሉ እምነታችሁን የምር ከጣላችሁበት አምናታለሁ አምነዋለሁ በሚለው ቃል ብቻ መኖርም መጽናትም እንዳለባችሁ ይሰማኛል። ይሄን የምለው ብዙ ትዳሮችን አውቃለሁኝ። በጣም ብዙ ባለመተማመን የፈረሱ፣ ስደት ላይ ቃል ተገባብተው ተማምለው ላልከዳሽ ላልከዳህ ተባብለው መጥተው እዚህ ሲመጡ በሆነ ነገሮች ወይ post በምታደርጋቸው ነገሮች ሊሆን ይችላል፣ ወይ profile በምታደርገው ሊሆን ይችላል፣ ወይ በሰጠው comment ሊሆን ይችላል። አልባሌ በሚሉ ግን mass media ላይ በሚጠቀሟቸው አጠቃቀሞች የተለያዩ ትዳሮችን ብዙዎችን አውቃለሁኝና እንግዲህ ከእንደዚህ አይነት ትዳር ይጠብቃችሁ ነው ማለት የምችለው። አላህ ትዳራችሁን እስከ መጨረሻው ያደርግላችሁ፣ ያላገባችሁም መልካም ትዳርን ይስጣችሁ እያልኩኝ ወደ ግጥሜ ልሂድ። ቀጣይ ላይ ደግሞ እንግዲህ ለላጤዎች ለሚመለከተው ይመጣል ማለት ነው። Anyways እናንተ comment አስቀምጡልኝ። ግጥሜን ተከታትለን ድጋሜ እንገናኛለን። እኔ ጋር መልካም ጊዜ።
ባሌ ስትናፍቀኝ፣ ውዴ ስትናፍቀኝ ያልከኝን አስታወስኩ። ሁንልኝ ከጎኔ ከኔ አትራቅ ከቶ፣ አስደሳኝ ላስደሳህ ቤት የሚዋል ፈክቶ። ካስታወስክ ያን ጊዜ በአረንጓዴው ምድር ደስ ከሚለው መስክ በእጆችህ ስትዘምር፣ ከጸጉሬ ካንገቴ ከደረቴ ስትልክ፣ አፍህ ሳይናገር ዓይንህ እያወራ ከኔ ቃል ሳይወጣ ሲያነበኝ በተራ፣ ሕይወቴ ካንቺ ውጭ መኖር አትመኝም፣ አንቺን አይከልክሉኝ ምንም ነገር ልጣ ቅንጣት አይገርመኝም። ንግሥት ሆይ አድምጪኝ፣ ልዕልት ሆይ ከልብሽ ብለሽ ስሚኝ፣ ውዴ ፍቅሬ ብዬ ልብን የሚረታ ቃል ካፌ ባይወጣ፣ አንቺን ማለት ለኔ ምናምን እያልኩኝ ልነግርሽ ባልቃጣ፣ እሱን ባልታደል አንደበት ተውሼ፣ ስሜቴን ባልነግርሽ በምላስ ያፍሼ፣ ባይኔ ብቻ እያየሁ ዝምታን መሻቴ፣ ጠልቼሽ አይደለም ተረጅኝ በሞቴ። የምሬን ነው ስልሽ አትጠራጠሪ፣ እምልልሻለሁ አትጠራጠሪ፣ እኔ አንቺን ማፍቀሬ መኖሬ ላንቺ ነው፣ መኖርሽ ለኔ ነው። የትም ቦታ ዙረሽ የትም ቦታ ዙሬ ያልከኝን አስታውስ። ከሩቅ ተቀምጬ ያልከኝን አስታወስኩ። እኔ አንተ ሚስኪን በርሬ ላልመጣ ከሩቅ ተቀምጬ ሐሳብክን ስሰማ በደረቀ ሌሊት በፍቅርህ ተውጬ። እናም ውዱ ባሌ፣ እናም ከሰማኸኝ እኔም ያልነገርኩ ከልቤ ታፍኖ በልቤ አዳራሽ ውስጥ በጥሻው መንኖ በፍቅር ወታደር በፍቅር ማይታ። እናም ውዱ ባሌ፣ ውዱ ባሌ፣ ድምፄ ከተሰማህ እኔም ያልነገርኩ ከልቤ ታፍኖ በልቤ አዳራሽ ውስጥ በጥሻው መንኖ በፍቅር ታውሮ በሌላ ማይተካ ልቤ ካንተው ጋር ነው ያረፈው ከዋልካ። ይገርመሃል ልቤ፣ ይገርመሃል ባሌ፣ ብዙ መልከ መልካም ጅንን ወንድ አውቃለሁ፣ ማሬ ፍቅሬ ሲሉ በቃል እሰማለሁ፣ ያንተ ግን ይለያል እምልልሃለሁ። ብቻ ውዱ ባሌ፣ እናም ስትናፍቀኝ ከደረት ካንገትህ መወሸቅ ያምረኛል በክንድህ ታቅፌ። ውዱ ባሌ፣ እናም ስትናፍቀኝ ከደረት ካንገትህ መወሸቅ ያምረኛል፣ በክንድህ መታቀፍ ደርሶ ያሰኘኛል። መስራት ያስጠላኛል፣ መኖር ያደክመኛል። ባዶ የሆንክ ያክል ውስጤ ኦና ሆኖ ከፊት ከኋላዬ ደርሶ ይብሰኛል፣ ደርሶ ይከፋኛል። ብቻ ምን አለፋ የናፈከኝ ለታ ቀልድ አዋቂነቴ በሐዘን ይተካል። አንተን ብቻ አስቤ መንፈሴ ይረካል። እውነት ስልህ ባሌ ሰው ሳለ ከጎኔ እንደሌለ ያክል ደርሶ ይጨንቀኛል። ዳሩ በምን ሂሳብ አንተን የሚተካ ወዴትስ ይገኛል? ብቻ ስትናፍቀኝ ዓላማና ግቤን ህልሜን እረሳለሁ። ሂጂ ከባልሽ ዘንድ የሚል ሹክሹክታዎች ጩኸት እሰማለሁ። እናም ውዱ ባሌ፣ እናም ውዱ ባሌ ትርፉ ድካም ብቻ። የውስጤን መናፈቅ በፍቅር አውጥቼ ይሄ ነው ላልልህ በቃላት ተክቼ፣ ሺ ቃላትን ብዋስ እኔን ላያረካ ፍቅሬ ካንጀቴ ነው በሌላ ማይተካ። ካንተ ውጭ ንጉስ፣ እውነት ስልህ ባሌ ካንተ ውጭ ንጉስ ልቤ ከቶ ማይሻ፣ ሕይወቴ ያንተው ነው እስከ መጨረሻ። ፍቅሬ አፈቅርሃለሁ ኑርልኝ አለሜ፣ ባል ብቻ አይደለህም አባት ነህ ድጋሜ።
ይህ ግጥሜ የተከታተላችሁትን ይመስል ነበር። ስለተከታተላችሁት ከልብ አመሰግናለሁ። ስለምታበረታቱኝ፣ ስሳሳት ስለምታርሙልኝም እጅጉን ምስጋናቴ ላቅ ያለ ነው። አመሰግናለሁ። በመቀጠል ምናልባት ግጥሜ ላይ መሀል ላይ ስልክ ቀጥታ ተደውሎብኝ ያነበብኩትን ትቼ እንደገና በ record እንደገና ላወራ ተገድጃለሁ። በተረፈ በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን። ኢትዮጵያችንን ሰላም እኛንም በያለንበት አላህ ይጠብቀን እያልኩኝ እንግዲህ ለዛሬ በዚሁ ተለየኋችሁ። አብሬያችሁ የቆየሁት አዜቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ ቤተሰብ ካልሆናችሁ ቤተሰብ ሁኑ። ማንኛውንም ሀሳብ አስተያየታችሁን አድርሱኝ። በግጥም ዙሪያ እንዲቀርብ የምትፈልጉትንም ማንኛውንም ቀልድ፣ ቁም ነገር ምናምን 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 የሆነ ከሞተ ሰው ውጭ ያሉትን ነገሮች ማንኛውንም challenge እዘዙኝ ማለት ነው። በቀልዱም በቁም ነገሩም አለው ወደ እናንተ አቀርብላችኋለሁ ወይም ደግሞ አደርሳችኋለሁ ማለት ነው። በመጨረሻም በጣም ነው የምወዳችሁ፣ ስወዳችሁ ላላህ ብዬ ነው። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።